ሳቅ በቃ ግዴታ ፍቅር አለ ማለት ነው እንዴ? ሰው ያደረገውን መለፍለፍ አይደብርም? መጀመሪያ እኮ ያረክላት ውዴ እንጂ ግዴታ አይደለም። እኔ እንደዚህ አርጌልሽ፣ እኔ እንደዚህ ያርጌልሽ እያልክ አትመጻደቅ ማለት ነው። መመጻደቅ በጣም ክፉ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? አማን ናችሁ ወይ? አማን አማን ብያለሁ። ሁላችንም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? ሁላችሁም ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ መጥቻለሁ ማለት ነው። ያው እንደምታውቁት ተውፊቅ እና ሶፊ ያው እርቅ ፈጥረው ነበረ። ነገር ግን አሁንም ቢሆን ተውፊቅ ማሻአላህ አለይክ መጀመሪያ ያረክላትን አርገህላታል። ስለዚህ ሁለተኛ አርጌላት አርጌላት እያልክ ለምን ትላለህ? እኔ ምንም ቢሆን ምንም ተባጠገቧ ነኝ፣ ተጎኗ ነኝ። ስለዚህ የሆነ ይሁን እንጂ እኔ ከሶፊ አርቅም፣ ሲከፋት ተጎኗ ነኝ ብሎ መልስ ሰጠ ማለት ነው። እሷም ደግሞ እኔ ተውፊቅ ተጎኔ ቆሞልኛል፣ ፈጣሪ ሰላም በሰላም ታርቀናል። ስለታረቅን ደግሞ ህይወታችን ለመበጥበጥ የሚያደርገው ቃል ነው። እዛ ቤት የሄድኩት ደግሞ እኔ ፋይል ነበረ፣ ፋይሉን ለማስጠፋት እንጂ ሌላ ነገር አይደለም የሄድኩት አለች ማለት ነው። ስለዚህ እናንተ ምን ትላላችሁ? እና እዚህ ላይ ይሳቅ ምንድን ምን አድርጊ ነው የምትለው? ፍቅር እኮ በልመና አይሆንም። ፍቅር በግዴታ አይሆንም፣ በማድረግ አይሆንም። መጀመሪያ ፍቅር እንደ አይነት ፍቅር የለም። ስለዚህ ይህ ማድረግ የለብህም ብዬ ነው የምለው። ስለዚህ እንደዚህ ባታረግ ጥሩ ነው እና እሷን መያዝ የምትችለው በፍቅርና በፍቅር ብቻና ብቻ ነው፣ ሌላ ነገር አይደለም። ዋናው ነገር ፍቅር ነው። ፍቅር ታለ ግን ሁሉ ነገር አለ። እና ለምን ይሄ ነገር ሊሆን ቻለ ብዬ ነው የምላችሁ። እና እሱ አሁን እንግዲህ ለሶፊ መልስ ሰጠች። ተውፊቅም ደግሞ እኔ በእሷ የፈለግን ቢበድላ ብትንትን ብትላት ምንም ብል እኔና እሷን ብንጣላም እኔ ከእሷ ጎን ነኝ እያለ ነው ማለት ነው። ስለዚህ ያው ተጎኗ ነው። ለምን ይርቃታል? ምክንያቱም ብዙ ነገር አሳልፈዋል። ለምን ወደ ህይወቷ ተመለሰ ከሆነ ይሄ የወደደችው ጋር ነው እንጂ መኖር የሚቻለው አልወደደችው ጋር መኖር አይቻልም። ሰው ፈጣሪ ያለው ጋር እንጂ አንተ ጋር ግዴታ መኖር አይቻልም። እና አሁን እዛ ላይ እንደዛ ማድረግ ሶፊ እዚህ ላይ ጥፋት አላት። ለምን ያ ሰውዬ ምን ሸር ይዞ ነው ብላ መገመት ነበረባት ማለት ነው። ሴት ልጅ ነና ግዴታ እሷ ትወደኛለች ብሎ ማለት ይሄ ውሸት ነው ይሳቅ ማለት ነው። አንድ ሴት ተወደደች ወደደች ነው። ግን አንተ ደግሞ ትወደኛለች ብለህ መናገር ያስጠላል፣ ሀቂቃ ማለት ነው። እውነት ያኔ የሴት ልጅ እንትን ባህሪ ነውና ነው እንጂ ምናምን ምናምን አልክ። ከወደደች እኮ ተውፊቅ ብላ እንትን አትልም። ስለዚህ በዛም በዚህም አድርገህላት ይሆናል፣ ተችግሯ በሀሳቧ ስትጨነቅ ረድተሃት ይሆናል። አሁን ግን እኮ እኔ ልርዳትና እኔ እንድትወደኝ ለማድረግ ማለት ይሄ እንትን ነው፣ ጉቦ ማለት እኮ ነው። ለፈጣሪ ነው እንጂ ያረከውን ነገር አድርጌያለሁ ማለት አያስፈልግም። በእህትነትም ይሁን በምንም አድርገህላታል፣ ተጎኗ ቆመሃል። ሰብአዊነትና የሰውነት ስሜት ስለተሰማ ከያ ሰውዬ ጋር እኩል አብሸሪ ብለህ ሊሆን ይችላል። ፈጣሪ ጋር ነው የምታገኘው። ግን አርጌልሽ እኮ እንደዚህ ብዬሽ እኮ እና ማን ነበር ተባጠገቧ የቆመው? የሰው ልጅ እኮ ይጣላል። የማይጣላል እንዴ? እንኳን የሰው ልጅና ጉልቻና ጉልቻ ይጋጫል። ገባ? እንደዛ ማድረግህ ጥሩ አይደለም። ገባህ አይደል? ለምን እና ይሄ ያረከው ነገር ጥሩ አይደለም ብዬ ነው የምለው። እና ተውፊቅ ደግሞ ማሻአላ ያው ተጎኗ እንደቆመ ነው። ሶፊም እኔ ተውፊቅ ተጎኔ ቆሟል እያለች ነው። ተውፊቅም እንግዲህ መልስ ሰጥቶታል። ሁለተኛ ወደ እሷ ህይወት እንዲያትገባ ያረክላትን አድርግላታል። አድርጌ አድርጌ እያልክ አትበል ብሏል ማለት ነው። እሱ ገባችሁ? ይሄን አድርጌላት ይሄን አድርጌላት እያልክ አትበል። ስለዚህ ያረከውን አድርገሃል ብሎት መልስ ሰጥቶታል። እና ትናንትና የሰማሁት ነገር ምንድን መሰላችሁ? ሱብሓነክ ያ ረቢ፣ ዩቱብ የሚባል ነገር በጣም መጥፎ ነው። ምንድን አሉ መሰላችሁ? ስትማግጥ ተያዘች፣ ስትማግጥ ተያዘች እያሉ ለዩቱብ ለገንዘብ ብላችሁ እንደዚያ ባታድርጉ ጥሩ ነው። እውነት ለምን እንደዛ ማለት ምን አስፈለገሽ? ምን አስፈለገ? እውነቴን ነው። እንደዛ አይነት ነገር ነውር ነው። እውነት ሀቂቃ ማለት ነው። ወላሂ ለዩቱብ ተብሎ የሰውን ስም ስትባልግ ተያዘች፣ ስትማግጥ ተያዘች። ደውሎላታል፣ ዩቱብ ነው ደወለላት፣ ሄደች። እሷ ደግሞ የሄደችው ፋይሉን ለማጥፋት ነበረ፣ ለማስጠፋት ለምን ብላ ተመካክረው በሳያሳ ምክንያቱም እንደዛ ካልሆነ ሁሉም ችግር ስለሆነ ከዛ ያንን አድርጋ ነው እንዲደረግላት የታሰበው እንጂ ዝም ብሎ አይደለም። አንተ ግን የሰው የሴትን ስም ማስጠፋት ማለት ነው ማለት ነው። እውነት እንደዛ መደረግ ጥሩ አይደለም። አታድርግ፣ ደስም አይል ጥሩም አላደረግ እና ያረክላትን ደግሞ ከፈጣሪ ታገኘዋለህ። አርጌላት አርጌላት አይባልም። እውነቴን ነው አይባልም፣ ነውር ነው። ለምን ያረክላትን ነገር አርገህላታል። ማሻአላህ ገባ። ግን ዝም ብለህ ያን ነገር ማድረግ ማለት በጣም ያኔ አነጋገር ምናምን በጣም ያስጠላል። ሀቂቃ ማለት ነው። የራሱ እንደዛ አድርጌላት እንደዚህ ብዬላት እንዲህ አድርጌላት እንደዚህ ብዬላት፣ ኧረ ተው በጣም ያስጠላል። በጣም ያስጠላል ሀቂቃ። የሰው ልጅ እኮ መልካምነትህን አርገሃል ትሸግራት ማንም ሲርቃት ምናምን አድርጌላት፣ ኧረ ተው በቃ ሰው በቃ ግብር እውነት ማለት ነው። ሁሉም ጉብ ሆነ እንዴ? እንዴ ለማን ብለህ ነው ያደረግከው? ለእሷ ብለህ ነው ወይስ ለህሊናህ ነው ወይ ለፈጣሪ ብለህ ነው ያደረግከው? እና ግዴታ በዛ አድርጌላታለሁ ብዬ ትወደኛለች እና አብረን እንኖራለን ብሎ ማሰብ ይሄ ስህተት ነው። ሴት ልጅ አንዴ ካፈቀረች አፈቀረች ነው። ካፈቀረች ውጭ ምንም መስሎ አይታያትም። የፈለገ መልከኛ የፈለገ ሸበላ ቢሆን ማለት ነው። ያን ያፈቀረችው ምንም አይምሰል፣ በቃ ተወደደችው ወደደች ነው። ገባ? አንተ ግን ማድረግ ያሰው በጣም የሚያስጠላ ስራ ነው። ሀቂቃ ማለት ነው። በጣም ይደብራል። እንደዛ ማድረግህ እውነት ደስም አይልም፣ ማድረግም የሌለብህ ነገር ነው። ይሄ ጥሩም አልተደረ ማድረግ አይቻልም። እንደዛ ማድረግ የለብህም። እውነቴን ነው። ገባ? እና እሷ ያው እቅፍ አድርጎ አብሽሪ ተጎንሽ ነኝ ብሏታል። ገባችሁ አይደል? ስለዚህ ያ ነገር እንደዛ መደረጉ በቃ ተውፊቅ የወደደችው ጋር ነው መኖር የምችለው እንጂ አልወደደችው ጋር መኖር ስለማይቻል እንደዛ ባታርጓትና ልጅቱን ባታስከፏት ብዬ እላለሁኝ። ምክንያቱም የሰው ልጅ የወደደው ጋር ነው እንጂ የሚኖረው አልወደደው ጋር ስለማይኖር ማለት ነው። እውነት ለምን ምን አስፈለገ ግዴታ ውደዱኝ? ኧረ ተው ነውር ነው። አያስጠላም እንደ ይሳቅ ይሳቅ በጣም ደብራል። በጣም ደባሪ ነገር አታድርግ። እውነቴን ነው። ግዴታ ትወደኛለች። ኧረ ተው እንደ እናንተስ ነገር አሁን እንግዲህ ክርክር ያደርገኛል እንደ የወንድ ነገር ማለት ነው። በቃ ግዴታ ላይ የሴት እንትን አለ ለዛ ነው አላለም። አይ ሴት እኮ ተወደደች ወደደች ነው ይሳቅዬ። እና ከዛ ውጭ ይሄ ምናምን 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 አትፈልግም። የፈለክ መልከኛውን አልኩ የፈለገ ማድርግላት አልኩ በፈለገም እንደው እንትን ፈለክ ነገር ሀብትም ኑሮህ ሴት ልጅ ከወደደችው ውጭ ምንም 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 በቃ ምንም በገንዘብ አትገዛም። ሴት ልጅ በብልሃት፣ ሴት ልጅ እውቀት አላት።
ገባ። ስለዚህ ያ ነገር ማለት ደግሞ በጣም ያስጠላል፣ ሀቂቃ ማለት ነው። እንደዛ መደረግ የለበትም ብዬ ላለውኝ። ኢሳቅ በጣም አጥፍተሃል። ሶፊን ልቅ ያው በሳያሳ በፍቅር ይቅርታ ይቅርታ በይኝ ብለህ ይቅርታ ተደራርገህ በሰላም ብትኖር እህትህ ናት፣ እሱም ወንድምህ ነው። በሰላም ብትኖሩ ይሻላል እንጂ ወንድን ደራ ባታስይዝ ብዬ እላለሁኝ። ሰው ከሰው አይበልጥም። አንተ ማን ስለሆንክ ገባ? ምን ስለሆንክ ያ ነገር ማድረግ ደግሞ ና ወይ ሳቅ በቃ ግዴታ ፍቅር አለ ማለት ነው እንዴ? ሰው ያደረገውን መለፍለፍ አይደብርም? መጀመሪያ እኮ ያረክላት ውዴ እንጂ ግዴታ አይደለም። እኔ እንደዚህ አርጌልሽ፣ እኔ እንደዚህ አርጌልሽ እያልክ አትመጻደቅ ማለት ነው። መመጻደቅ በጣም ክፉ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? አማን ናችሁ ወይ? አማን አማን ብያለሁ። ሁላችሁም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? ሁላችሁም ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ መጥቻለሁ ማለት ነው። ያው እንደምታውቁት ተውፊቅ እና ሶፊ ያው እርቅ ፈጥረው ነበረ። ነገር ግን አሁንም ቢሆን ተውፊቅ ማሻአላህ አለይክ መጀመሪያ ያረክላትን አርገህላታል። ስለዚህ ሁለተኛ አርጌላት አርጌላት እያልክ ለምን ትላለህ? እኔ ምንም ቢሆን ምንም ተባጠገቧ ነኝ፣ ተጎኗ ነኝ። ስለዚህ የሆነ ይሁን እንጂ እኔ ከሶፊ አርቅም፣ ሲከፋት ተጎኗ ነኝ ብሎ መልስ ሰጠው ማለት ነው። እሷም ደግሞ እኔ ተውፊቅ ተጎኔ ቆሞልኛል፣ ፈጣሪ ሰላም በሰላም ታርቀናል። ስለታረቅን ደግሞ ህይወታችን ለመበጥበጥ የሚያደርገው ቃል ነው። እዛ ቤት የሄድኩት ደግሞ እኔ ፋይል ነበረ፣ ፋይሉን ለማስጠፋት እንጂ ሌላ ነገር አይደለም የሄድኩት አለች ማለት ነው። ስለዚህ እናንተ ምን ትላላችሁ? እና እዚህ ላይ ይሳቅ ምንድን ምን አርጊ ነው የምትለው? ፍቅር እኮ በልመና አይሆንም፣ ፍቅር በግዴታ አይሆንም፣ በማድረግ አይሆንም። መጀመሪያ ፍቅር እንደ አይነት ፍቅር የለም። ስለዚህ ይህ ማድረግ የለብህም ብዬ ነው የምለው። ስለዚህ እንደዚህ ባታረግ ጥሩ ነው እና እሷን መያዝ የምትችለው በፍቅርና በፍቅር ብቻና ብቻ ነው፣ ሌላ ነገር አይደለም። ዋናው ነገር ፍቅር ነው። ፍቅር ታለ ግን ሁሉ ነገር አለ። እና ለምን ይሄ ነገር ሊሆን ቻለ ብዬ ነው የምላችሁ። እና እሱ አሁን እንግዲህ ለሶፊ መልስ ሰጠች። ተውፊቅም ደግሞ እኔ በእሷ የፈለግን ቢበድላ ብትንትን ብትላትም ምንም ብል እኔ እና እሷን ብንጣላም እኔ ከእሷ ጎን ነኝ እያለ ነው ማለት ነው። ስለዚህ ያው ተጎኗ ነው። ለምን ይርቃታል? ምክንያቱም ብዙ ነገር አሳልፈዋል። ለምን ወደ ህይወቷ ተመለሰ ከሆነ ይሄ የወደደችው ጋር ነው እንጂ መኖር የሚቻለው አልወደደችው ጋር መኖር አይቻልም። ሰው ፈጣሪ ያለው ጋር እንጂ አንተ ጋር ግዴታ መኖር አይቻልም። እና አሁን እዛ ላይ እንደዛ ማድረግ ሶፊ እዚህ ላይ ጥፋት አላት። ለምን ያ ሰውዬ ምን ሸር ይዞ ነው ብላ መገመት ነበረባት ማለት ነው። ሴት ልጅ ነና ግዴታ እሷ ትወደኛለች ብሎ ማለት ይሄ ውሸት ነው፣ ይሳቅ ማለት ነው። አንድ ሴት ተወደደች ወደደች ነው። ግን አንተ ደግሞ ተወደኛለች ብለህ መናገር ያስጠላል፣ ሀቂቃ ማለት ነው። እውነት ያኔ የሴት ልጅ እንትን ባህሪ ነውና ነው እንጂ ምናምን ምናምን አልክ። ከወደደች እኮ ተውፊቅ ብላ እንትን አትልም። ስለዚህ በዛም በዚህም አድርገህላት ይሆናል፣ ተችግሯ በሀሳቧ ስትጨነቅ ረድተሃት ይሆናል። አሁን ግን እኮ እኔ ልርዳትና እኔ እንዲትወደኝ ለማድረግ ማለት ይሄ እንትን ነው፣ ጉቦ ማለት እኮ ነው።
ለፈጣሪ ነው እንጂ ያረከውን ነገር አድርጌያለሁ ማለት አያስፈልግም። በእህትነትም ይሁን በምንም አድርገህላታል፣ ተጎኗ ቆመሃል። ሰብአዊነትና የሰውነት ስሜት ስለተሰማ ከያ ሰውዬ ጋር እኩል አብሸሪ ብለህ ሊሆን ይችላል። ፈጣሪ ጋር ነው የምታገኘው። ግን አርጌልሽ እኮ እንደዚህ ብዬሽ እኮ እና ማን ነበር ተባጠገቧ የቆመው? የሰው ልጅ እኮ ይጣላል። የማይጣላል እንዴ? እንኳን የሰው ልጅና ጉልቻና ጉልቻ ይጋጫል። ገባ? እንደዛ ማድረግህ ጥሩ አይደለም። ገባህ አይደል? ለምን እና ይሄ ያረከው ነገር ጥሩ አይደለም ብዬ ነው የምለው። እና ተውፊቅ ደግሞ ማሻአላ ያው ተጎኗ እንደቆመ ነው። ሶፊም እኔ ተውፊቅ ተጎኔ ቆሟል እያለች ነው። ተውፊቅም እንግዲህ መልስ ሰጥቶታል። ሁለተኛ ወደ እሷ ህይወት እንዲያትገባ ያረክላትን አድርግላታል። አድርጌ አድርጌ እያልክ አትበል ብሏል ማለት ነው። እሱ ገባችሁ? ይሄን አድርጌላት ይሄን አድርጌላት እያልክ አትበል። ስለዚህ ያረከውን አድርገሃል ብሎት መልስ ሰጥቶታል። እና ትናንትና የሰማሁት ነገር ምንድን መሰላችሁ? ሱብሃኒክ ያ ረቢ፣ ዩቱብ የሚባል ነገር በጣም መጥፎ ነው። ምንድን አሉ መሰላችሁ? ስትማግጥ ተያዘች፣ ስትማግጥ ተያዘች እያሉ ለዩቱብ ለገንዘብ ብላችሁ እንደዛ ባታድርጉ ጥሩ ነው። እውነት ለምን እንደዛ ማለት ምን አስፈለገሽ? ምን አስፈለገ? እውነቴን ነው። እንደዛ አይነት ነገር ነውር ነው። እውነት ሀቂቃ ማለት ነው። ወላሂ ለዩቱብ ተብሎ የሰውን ስም ስትባልግ ተያዘች፣ ስትማግጥ ተያዘች። ደውሎላታል፣ ዩቱብ ነው ደወለላት፣ ሄደች። እሷ ደግሞ የሄደችው ፋይሉን ለማጥፋት ነበረ፣ ለማስጠፋት ለምን ብላ ተመካክረው በሳያሳ ምክንያቱም እንደዛ ካልሆነ ሁሉም ችግር ስለሆነ ከዛ ያንን አድርጋ ነው እንዲደረግላት የታሰበው እንጂ ዝም ብሎ አይደለም። አንተ ግን የሰው የሴትን ስም ማስጠፋት ማለት ነው ማለት ነው። እውነት እንደዛ መደረግ ጥሩ አይደለም። አታድርግ፣ ደስም አይል ጥሩም አላደረግ እና ያረክላትን ደግሞ ከፈጣሪ ታገኘዋለህ። አርጌላት አርጌላት አይባልም። እውነቴን ነው አይባልም፣ ነውር ነው። ለምን ያረክላትን ነገር አርገህላታል። ማሻአላህ ገባ። ግን ዝም ብለህ ያን ነገር ማድረግ ማለት በጣም ያኔ አነጋገርህ ምናምን በጣም ያስጠላል። ሀቂቃ ማለት ነው። የራሱ እንደዚህ አድርጌላት እንደዚህ ብዬላት እንዲህ አድርጌላት እንደዚህ ብዬላት፣ ኧረ ተው በጣም ያስጠላል። በጣም የሚያስጠላ ሀቂቃ። የሰው ልጅ እኮ መልካምነትህን አርገሃል ትሸግራት ማንም ሲርቃት ምናምን አድርጌላት፣ ኧረ ተው በቃ ሰው በቃ ግብር እውነት ማለት ነው። ሁሉም ጉብ ሆነ እንዴ? እንዴ ለማን ብለህ ነው ያደረግከው? ለእሷ ብለህ ነው ወይስ ለህሊናህ ነው ወይ ለፈጣሪ ብለህ ነው ያደረግከው? እና ግዴታ በዛ አድርጌላታለሁ ብዬ ትወደኛለች እና አብረን እንኖራለን ብሎ ማሰብ ይሄ ስህተት ነው። ሴት ልጅ አንዴ ካፈቀረች አፈቀረች ነው። ካፈቀረች ውጭ ምንም መስሎ አይታያትም። የፈለገ መልከኛ የፈለገ ሸበላ ቢሆን ማለት ነው። ያን ያፈቀረችው ምንም አይምሰል፣ በቃ ተወደደችው ወደደችው። ገባ። አንተ ግን ማድረግ ያሰው በጣም የሚያስጠላ ስራ ነው። ሀቂቃ ማለት ነው። በጣም ይደብራል። እንደዛ ማድረግህ እውነት ደስም አይልም፣ ማድረግም የሌለብህ ነገር ነው። ይሄ ጥሩም አልተደረ ማድረግ አይቻልም። እንደዛ ማድረግ የለብህም። እውነቴን ነው። ገባ እና እሷ ያው እቅፍ አድርጎ አብሽሪ ተጎንሽ ነኝ ብሏታል። ገባችሁ አይደል? ስለዚህ ያ ነገር እንደዛ መደረጉ በቃ ተውፊቅ የወደደችው ጋር ነው መኖር የምችለው እንጂ አልወደደችው ጋር መኖር ስለማይቻል እንደዛ ባታርጓትና ልጅቱን ባታስከፏት ብዬ እላለሁኝ። ምክንያቱም የሰው ልጅ የወደደው ጋር ነው እንጂ የሚኖረው አልወደደው ጋር ስለማይኖር ማለት ነው። እውነት ለምን ምን አስፈለገ? ግዴታ ውደዱኝ? ኧረ ተው ነውር ነው።
አያስጠላም እንደ ይሳቅ? ይሳቅ በጣም ደብራል። በጣም ደባሪ ነገር አታድርግ። እውነቴን ነው። ግዴታ ትወደኛለች። ኧረ ተው እንደ እናንተስ ነገር አሁን እንግዲህ ክርክር ያደርገኛል እንደ የወንዲ ነገር ማለት ነው። በቃ ግዴታ ላይ የሴት እንትን አለ ለዛ ነው አላለም። አይ ሴት እኮ ተወደደች ወደደች ነው ይሳቅዬ። እና ከዛ ውጭ ይሄ ምናምን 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 አትፈልግም። የፈለክ መልከኛውን አልኩ፣ የፈለገ ማርግላት አልኩ፣ በፈለገም እንደው እንትን ፈለክ ነገር ሀብት ምኑር ሴት ልጅ ከወደደችው ውጭ ምንም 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 በቃ ምንም በገንዘብ አትገዛም። ሴት ልጅ በብልሃት፣ ሴት ልጅ እውቀት አላት። ገባ? ስለዚህ ያ ነገር ማለት ደግሞ በጣም ያስጠላል ሀቂቃ ማለት ነው። እንደዛ መደረግ የለበትም ብዬ ላለሁኝ። ኢሳቅ በጣም አጥፍተሃል። ሶፊን ልቅ ያው በሳያሳ በፍቅር ይቅርታ ይቅርታ በይኝ ብለህ ይቅርታ ተደራርገህ በሰላም ብትኖር እህትህ ናት፣ እሱም ወንድምህ ነው። በሰላም ብትኖሩ ይሻላል እንጂ ወንድን ደራ ባታስይዝ ብዬ እላለሁኝ። ሰው ከሰው አይበልጥም። አንተ ማን ስለሆንክ ገባ? ምን ስለሆንክ ያ ነገር ማድረግ ደግሞ ና ወይ ሳቅ በቃ ግዴታ ፍቅር አለ ማለት ነው እንዴ? ሰው ያደረገውን መለፍለፍ አይደብርም? መጀመሪያ እኮ ያረክላት ውዴ እንጂ ግዴታ አይደለም። እኔ እንደዚህ አርጌልሽ፣ እኔ እንደዚህ አርጌልሽ እያልክ አትመጻደቅ ማለት ነው። መመጻደቅ በጣም ክፉ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? አማን ናችሁ ወይ? አማን አማን ብያለሁ። ሁላችሁም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? ሁላችሁም ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ መጥቻለሁ ማለት ነው። ያው እንደምታውቁት ተውፊቅ እና ሶፊ ያው እርቅ ፈጥረው ነበረ። ነገር ግን አሁንም ቢሆን ተውፊቅ ማሻአላህ አለይክ መጀመሪያ ያረክላትን አርገህላታል። ስለዚህ ሁለተኛ አርጌላት አርጌላት እያልክ ለምን ትላለህ? እኔ ምንም ቢሆን ምንም ተባጠገቧ ነኝ፣ ተጎኗ ነኝ። ስለዚህ የሆነ ይሁን እንጂ እኔ ከሶፊ አርቅም፣ ሲከፋት ተጎኗ ነኝ ብሎ መልስ ሰጠው ማለት ነው። እሷም ደግሞ እኔ ተውፊቅ ተጎኔ ቆሞልኛል፣ ፈጣሪ ሰላም በሰላም ታርቀናል። ስለታረቅን ደግሞ ህይወታችን ለመበጥበጥ የሚያደርገው ቃል ነው። እዛ ቤት የሄድኩት ደግሞ እኔ ፋይል ነበረ፣ ፋይሉን ለማስጠፋት እንጂ ሌላ ነገር አይደለም የሄድኩት አለች ማለት ነው። ስለዚህ እናንተ ምን ትላላችሁ? እና እዚህ ላይ ይሳቅ ምንድን ምን አድርግ ነው የምትለው? ፍቅር እኮ በልመና አይሆንም። ፍቅር በግዴታ አይሆንም፣ በማድረግ አይሆንም። መጀመሪያ ፍቅር እንደ አይነት ፍቅር የለም። ስለዚህ ይህ ማድረግ የለብህም ብዬ ነው የምለው። ስለዚህ እንደዚህ ባታረግ ጥሩ ነው እና እሷን መያዝ የምትችለው በፍቅርና በፍቅር ብቻና ብቻ ነው፣ ሌላ ነገር አይደለም። ዋናው ነገር ፍቅር ነው። ፍቅር ታለ ግን ሁሉ ነገር አለ። እና ለምን ይሄ ነገር ሊሆን ቻለ ብዬ ነው የምላችሁ። እና እሱ አሁን እንግዲህ ለሶፊ መልስ ሰጠች። ተውፊቅም ደግሞ እኔ በእሷ የፈለግን ቢበድላ ብትንትን ብትላትም ምንም ብል እኔና እሷን ብንጣላም እኔ ከእሷ ጎን ነኝ እያለ ነው ማለት ነው። ስለዚህ ያው ተጎኗ ነው። ለምን ይርቃታል? ምክንያቱም ብዙ ነገር አሳልፈዋል። ለምን ወደ ህይወቷ ተመለሰ ከሆነ ይሄ የወደደችው ጋር ነው እንጂ መኖር የሚቻለው አልወደደችው ጋር መኖር አይቻልም። ሰው ፈጣሪ ያለው ጋር እንጂ አንተ ጋር ግዴታ መኖር አይቻልም። እና አሁን እዛ ላይ እንደዛ ማድረግ ሶፊ እዚህ ላይ ጥፋት አላት። ለምን ያ ሰውዬ ምን ሸር ይዞ ነው ብላ መገመት ነበረባት ማለት ነው። ሴት ልጅ ነና ግዴታ እሷ ትወደኛለች ብሎ ማለት ይሄ ውሸት ነው ይሳቅ ማለት ነው። አንድ ሴት ተወደደች ወደደች ነው። ግን አንተ ደግሞ ትወደኛለች ብለህ መናገር ያስጠላል፣ ሀቂቃ ማለት ነው። እውነት ያኔ የሴት ልጅ እንትን ባህሪ ነውና ነው እንጂ ምናምን ምናምን አልክ። ከወደደች እኮ ተውፊቅ ብላ እንትን አትልም። ስለዚህ በዛም በዚህም አድርገህላት ይሆናል፣ ተችግሯ በሀሳቧ ስትጨነቅ ረድተሃት ይሆናል። አሁን ግን እኮ እኔ ልርዳትና እኔ እንዲትወደኝ ለማድረግ ማለት ይሄ እንትን ነው፣ ጉቦ ማለት እኮ ነው። ለፈጣሪ ነው እንጂ ያረከውን ነገር አድርጌያለሁ ማለት አያስፈልግም። በእህትነትም ይሁን በምንም አድርገህላታል፣ ተጎኗ አቁመሃል። ሰብአዊነትና የሰውነት ስሜት ስለተሰማ ከያ ሰውዬ ጋር እኩል አብሸሪ ብለህ ሊሆን ይችላል። ፈጣሪ ጋር ነው የምታገኘው። ግን አርጌልሽ እኮ እንደዚህ ብዬሽ እኮ እና ማን ነበር ተባጠገቧ የቆመው? የሰው ልጅ እኮ ይጣላል። የማይጣላል እንዴ? እንኳን የሰው ልጅና ጉልቻና ጉልቻ ይጋጫል። ገባ? እንደዛ ማድረግህ ጥሩ አይደለም። ገባህ አይደል? ለምን እና ይሄ ያረከው ነገር ጥሩ አይደለም ብዬ ነው የምለው። እና ተውፊቅ ደግሞ ማሻአላ ያው ተጎኗ እንደቆመ ነው። ሶፊም እኔ ተውፊቅ ተጎኔ ቆሟል እያለች ነው። ተውፊቅም እንግዲህ መልስ ሰጥቶታል። ሁለተኛ ወደ እሷ ህይወት እንዲያትገባ ያረክላትን አድርግላታል። አድርጌ አድርጌ እያልክ አትበል ብሏል ማለት ነው። እሱ ገባችሁ? ይሄን አድርጌላት ይሄን አድርጌላት እያልክ አትበል። ስለዚህ ያረከውን አድርገሃል ብሎት መልስ ሰጥቶታል። እና ትናንትና የሰማሁት ነገር ምን መሰላችሁ? ሱብሃኒክ ያ ረቢ፣ ዩቱብ የሚባል ነገር በጣም መጥፎ ነው። ምንድን አሉ መሰላችሁ? ስትማግጥ ተያዘች፣ ስትማግጥ ተያዘች እያሉ ለዩቱብ ለገንዘብ ብላችሁ እንደዚያ ባታድርጉ ጥሩ ነው። እውነት ለምን እንደዛ ማለት ምን አስፈለገሽ? ምን አስፈለገ? እውነቴን ነው። እንደዛ አይነት ነገር ነውር ነው። እውነት ሀቂቃ ማለት ነው። ወላሂ ለዩቱብ ተብሎ የሰውን ስም ስትባልግ ተያዘች፣ ስትማግጥ ተያዘች። ደውሎላታል፣ ዩቱብ ነው ደወለላት፣ ሄደች። እሷ ደግሞ የሄደችው ፋይሉን ለማጥፋት ነበረ፣ ለማስጠፋት ለምን ብላ ተመካክረው በሳያሳ ምክንያቱም እንደዛ ካልሆነ ሁሉም ችግር ስለሆነ ከዛ ያንን አድርጋ ነው እንዲደረግላት የታሰበው እንጂ ዝም ብሎ አይደለም። አንተ ግን የሰው የሴትን ስም ማስጠፋት ማለት ነው ማለት ነው። እውነት እንደዛ መደረግ ጥሩ አይደለም። አታድርግ፣ ደስም አይል፣ ጥሩም አላደረግ እና ያረክላትን ደግሞ ከፈጣሪ ታገኘዋለህ። አርጌላት አርጌላት አይባልም። እውነቴን ነው አይባልም፣ ነውር ነው። ለምን ያረክላትን ነገር አርገህላታል። ማሻአላህ ገባ። ግን ዝም ብለህ ያን ነገር ማድረግ ማለት በጣም ያኔ አነጋገር ምናምን በጣም ያስጠላል። ሀቂቃ ማለት ነው። እኔ ራሱ እንደዚህ አድርጌላት እንደዚህ ብዬላት እንዲህ አድርጌላት እንደዚህ ብዬላት፣ ኧረ ተው በጣም ያስጠላል። በጣም የሚያስጠላ ሀቂቃ። የሰው ልጅ እኮ መልካምነትህን አርገሃል ሲቸግራት ማንም ሲርቃት ምናምን አድርጌላት፣ ኧረ ተው በቃ ሰው በቃ ግብር እውነት ማለት ነው። ሁሉም ጉቦ ሆነ እንዴ? እንዴ ለማን ብለህ ነው ያደረግከው? ለእሷ ብለህ ነው ወይስ ለህሊናህ ነው ወይ ለፈጣሪ ብለህ ነው ያደረግከው? እና ግዴታ በዛ አድርጌላታለሁ ብዬ ትወደኛለች እና አብረን እንኖራለን ብሎ ማሰብ ይሄ ስህተት ነው። ሴት ልጅ አንዴ ካፈቀረች አፈቀረች ነው። ካፈቀረች ውጭ ምንም መስሎ አይታያትም። የፈለገ መልከኛ የፈለገ ሸበላ ቢሆን ማለት ነው። ያን ያፈቀረችው ምንም አይምሰል፣ በቃ ተወደደችው ወደደች ነው። ገባ?
አንተ ግን ማድረግ ያ ሰው በጣም የሚያስጠላ ስራ ነው ሀቂቃ ማለት ነው። በጣም ይደብራል። እንደዛ ማድረግህ እውነት ደስም አይልም፣ ማድረግም የሌለብህ ነገር ነው። ይሄ ጥሩም አልተደረ ማድረግ አይቻልም። እንደዛ ማድረግ የለብህም። እውነቴን ነው። ገባ እና እሷ ያው እቅፍ አድርጎ አብሽሪ ተጎንሽ ነኝ ብሏታል። ገባችሁ አይደል? ስለዚህ ያ ነገር እንደዛ መደረጉ በቃ ተውፊቅ የወደደችው ጋር ነው መኖር የምችለው እንጂ አልወደደችው ጋር መኖር ስለማይቻል እንደዛ ባታርጓትና ልጅቱን ባታስከፏት ብዬ እላለሁኝ። ምክንያቱም የሰው ልጅ የወደደው ጋር ነው እንጂ የሚኖረው አልወደደው ጋር ስለማይኖር ማለት ነው። እውነት ለምን ምን አስፈለገ ግዴታ ውደዱኝ? ኧረ ተው ነውር ነው። አያስጠላም እንደ ይሳቅ? ይሳቅ በጣም ደብራል። በጣም ደባሪ ነገር አታድርግ። እውነቴን ነው። ግዴታ ትወደኛለች። ኧረ ተው እንደ እናንተስ ነገር አሁን ድክርክር ያደርገኛል እንደ የወንድ ነገር ማለት ነው። በቃ ግዴታ ላይ የሴት እንትናን ለዛ ነው አላለም። አይ ሴት እኮ ተወደደች ወደደች ነው ይሳቅዬ። እና ከዛ ውጭ ይሄ ምናምን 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 አትፈልግም። የፈለክ መልከኛውን አልኩ የፈለገ አድርግላት አልኩ በፈለገም እንደው እንትን ፈለክ ነገር ሀብትም ኑሮህ ሴት ልጅ ከወደደችው ውጭ ምንም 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 በቃ ምንም በገንዘብ አትገዛም። ሴት ልጅ በብልሃት፣ ሴት ልጅ እውቀት አላት። ገባ? ስለዚህ ያ ነገር ማለት ደግሞ በጣም ያስጠላል ሀቂቃ ማለት ነው። እንደዛ መደረግ የለበትም ብዬ እላለሁኝ። ይሳቅ በጣም አጥፍተሃል። ሶፊን ልቅ ያው በሳያሳ በፍቅር ይቅርታ ይቅርታ በይኝ ብለህ ይቅርታ ተደራርገህ በሰላም ብትኖር እህትህ ናት፣ እሱም ወንድምህ ነው። በሰላም ብትኖሩ ይሻላል እንጂ ወንድም ደራ ባታስይዝ ብዬ እላለሁኝ። ሰው ከሰው አይበልጥም። አንተ ማን ስለሆንክ ገባ? ምን ስለሆንክ ያ ነገር ማድረግ ደግሞ ና ወይ ይሳቅ በቃ ግዴታ ፍቅር አለ ማለት ነው እንዴ? ሰው ያደረገውን መለፍለፍ አይደብርም? መጀመሪያ እኮ ያረክላት ውዴ እንጂ ግዴታ አይደለም። እኔ እንደዚህ አርጌልሽ፣ እኔ እንደዚህ ያርጌልሽ እያልክ አትመጻደቅ ማለት ነው። መመጻደቅ በጣም ክፉ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? አማን ናችሁ ወይ? አማን አማን ብያለሁ። ሁላችሁም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? ሁላችሁም ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ መጥቻለሁ ማለት ነው። ያው እንደምታውቁት ተውፊቅ እና ሶፊ ያው እርቅ ፈጥረው ነበረ። ነገር ግን አሁንም ቢሆን ተውፊቅ ማሻአላህ አለይክ መጀመሪያ ያረክላትን አርገህላታል። ስለዚህ ሁለተኛ አርጌላት አርጌላት እያልክ ለምን ትላለህ? እኔ ምንም ቢሆን ምንም ተባጠገቧ ነኝ፣ ተጎኗ ነኝ። ስለዚህ የሆነ ይሁን እንጂ እኔ ከሶፊ አርቅም፣ ሲከፋት ተጎኗ ነኝ ብሎ መልስ ሰጠው ማለት ነው። እሷም ደግሞ እኔ ተውፊቅ ተጎኔ ቆሞልኛል፣ ፈጣሪ ሰላም በሰላም ታርቀናል። ስለታረቅን ደግሞ ህይወታችን ለመበጥበጥ የሚያደርገው ቃል ነው። እዛ ቤት የሄድኩት ደግሞ እኔ ፋይል ነበረ፣ ፋይሉን ለማስጠፋት እንጂ ሌላ ነገር አይደለም የሄድኩት አለች ማለት ነው። ስለዚህ እናንተ ምን ትላላችሁ? እና እዚህ ላይ ይሳቅ ምንድን ምን አድርግ ነው የምትለው? ፍቅር እኮ በልመና አይሆንም። ፍቅር በግዴታ አይሆንም፣ በማድረግ አይሆንም። መጀመሪያ ፍቅር እንደ አይነት ፍቅር የለም። ስለዚህ ይሄ ማድረግ የለብህም ብዬ ነው የምለው። ስለዚህ እንደዚህ ባታረግ ጥሩ ነው እና እሷን መያዝ የምትችለው በፍቅርና በፍቅር ብቻና ብቻ ነው፣ ሌላ ነገር አይደለም። ዋናው ነገር ፍቅር ነው። ፍቅር ታለ ግን ሁሉ ነገር አለ። እና ለምን ይሄ ነገር ሊሆን ቻለ ብዬ ነው የምላችሁ። እና እሱ አሁን እንግዲህ ለሶፊ መልስ ሰጠች። ተውፊቅም ደግሞ እኔ በእሷ የፈለግም ቢበድላ ብትንትን ብትላትም ምንም ብል እኔ እና እሷን ብንጣላም እኔ ከእሷ ጎን ነኝ እያለ ነው ማለት ነው። ስለዚህ ያው ተጎኗ ነው። ለምን ይርቃታል? ምክንያቱም ብዙ ነገር አሳልፈዋል። ለምን ወደ ህይወቷ ተመለሰ ከሆነ ይሄ የወደደችው ጋር ነው እንጂ መኖር የሚቻለው አልወደደችው ጋር መኖር አይቻልም። ሰው ፈጣሪ ያለው ጋር እንጂ አንተ ጋር ግዴታ መኖር አይቻልም። እና አሁን እዛ ላይ እንደዛ ማድረግ ሶፊ እዚህ ላይ ጥፋት አላት። ለምን ያ ሰውዬ መሻር ይዞ ነው ብላ መገመት ነበረባት ማለት ነው። ሴት ልጅ ነና ግዴታ እሷ ትወደኛለች ብሎ ማለት ይሄ ውሸት ነው ይሳቅ ማለት ነው። አንድ ሴት ተወደደች ወደደች ነው። ግን አንተ ደግሞ ትወደኛለች ብለህ መናገር ያስጠላል፣ ሀቂቃ ማለት ነው። እውነት ያኔ የሴት ልጅ እንትን ባህሪ ነውና ነው እንጂ ምናምን ምናምን አልክ። ከወደደች እኮ ተውፊቅ ብላ እንትን አትልም። ስለዚህ በዛም በዚህም አድርገህላት ይሆናል፣ ተችግሯ በሀሳቧ ስትጨነቅ ረድተሃት ይሆናል። አሁን ግን እኮ እኔ ልርዳትና እኔ እንዲትወደኝ ለማድረግ ማለት ይሄ እንትን ነው፣ ጉቦ ማለት እኮ ነው። ለፈጣሪ ነው እንጂ ያረከውን ነገር አድርጌያለሁ ማለት አያስፈልግም። በእህትነትም ይሁን በምንም አድርገህላታል፣ ተጎኗ ቆመሃል። ሰብአዊነትና የሰውነት ስሜት ስለተሰማ ከያ ሰውዬ ጋር እኩል አብሸሪ ብለህ ሊሆን ይችላል። ፈጣሪ ጋር ነው የምታገኘው። ግን አርጌልሽ እኮ እንደዚህ ብዬሽ እኮ እና ማን ነበር ተባጠገቧ የቆመው? የሰው ልጅ እኮ ይጣላል። የማይጣላል እንዴ? እንኳን የሰው ልጅና ጉልቻና ጉልቻ ይጋጫል። ገባ? እንደዛ ማድረግህ ጥሩ አይደለም። ገባህ አይደል? ለምን እና ይሄ ያረከው ነገር ጥሩ አይደለም ብዬ ነው የምለው። እና ተውፊቅ ደግሞ ማሻአላ ያው ተጎኗ እንደቆመ ነው። ሶፊም እኔ ተውፊቅ ተጎኔ ቆሟል እያለች ነው። ተውፊቅም እንግዲህ መልስ ሰጥቶታል። ሁለተኛ ወደ እሷ ህይወት እንዲያትገባ ያረክላትን አድርግላታል። አድርጌ አድርጌ እያልክ አትበል ብሏል ማለት ነው። እሱ ገባችሁ? ይሄን አድርጌላት ይሄን አድርጌላት እያልክ አትበል። ስለዚህ ያረከውን አድርገሃል ብሎት መልስ ሰጥቶታል። እና ትናንትና የሰማሁት ነገር ምን መሰላችሁ? ሱብሃኒክ ያ ረቢ፣ ዩቱብ የሚባል ነገር በጣም መጥፎ ነው። ምንድናሉ መሰላችሁ? ስትማግጥ ተያዘች፣ ስትማግጥ ተያዘች እያሉ ለዩቱብ ለገንዘብ ብላችሁ እንደዛ ባታድርጉ ጥሩ ነው። እውነት ለምን እንደዛ ማለት ምን አስፈለገሽ? ምን አስፈለገ? እውነቴን ነው። እንደዛ አይነት ነገር ነውር ነው። እውነት ሀቂቃ ማለት ነው። ወላሂ ለዩቱብ ተብሎ የሰውን ስም ስትባልግ ተያዘች፣ ስትማግጥ ተያዘች። ደውሎላታል፣ ዩቱብ ነው ደወለላት፣ ሄደች። እሷ ደግሞ የሄደችው ፋይሉን ለማጥፋት ነበረ፣ ለማስጠፋት ለምን ብላ ተመካክረው በሳያሳ ምክንያቱም እንደዛ ካልሆነ ሁሉም ችግር ስለሆነ ከዛ ያንን አድርጋ ነው እንዲደረግላት የታሰበው እንጂ ዝም ብሎ አይደለም። አንተ ግን የሰው የሴትን ስም ማስጠፋት ማለት ነው ማለት ነው። እውነት እንደዛ መደረግ ጥሩ አይደለም። አታድርግ፣ ደስም አይል ጥሩም አላደረግ እና ያረክላትን ደግሞ ከፈጣሪ ታገኘዋለህ። አርጌላት አርጌላት አይባልም። እውነቴን ነው አይባልም፣ ነውር ነው። ለምን ያረክላትን ነገር አርገህላታል። ማሻአላህ ገባ።
ግን ዝም ብለህ ያን ነገር ማድረግ ማለት በጣም ያኔ አነጋገርህ ምናምን በጣም ያስጠላል ሀቂቃ ማለት ነው። እኔ ራሱ እንደዛ አድርጌላት እንደዚህ ብዬላት እንዲህ አድርጌላት እንደዚህ ብዬላት፣ ኧረ ተው በጣም ያስጠላል። በጣም የሚያስጠላ ሀቂቃ። የሰው ልጅ እኮ መልካምነትህን አርገሃል ሲቸግራት ማንም ሲርቃት ምናምን አርጌላት፣ ኧረ ተው በቃ ሰው በቃ ግብር እውነት ማለት ነው። ሁሉም ጉቦ ሆነ እንዴ? እንዴ ለማን ብለህ ነው ያደረግከው? ለእሷ ብለህ ነው ወይስ ለህሊናህ ነው ወይ ለፈጣሪ ብለህ ነው ያደረግከው? እና ግዴታ በዛ አድርጌላታለሁ ብዬ ትወደኛለች እና አብረን እንኖራለን ብሎ ማሰብ ይህ ስህተት ነው። ሴት ልጅ አንዴ ካፈቀረች አፈቀረች ነው። ካፈቀረች ውጭ ምንም መስሎ አይታያትም። የፈለገ መልከኛ የፈለገ ሸበላ ቢሆን ማለት ነው። ያን ያፈቀረችው ምንም አይምሰል፣ በቃ ተወደደችው ወደደችው። ገባ። አንተ ግን ማድረግ ያሰው በጣም የሚያስጠላ ስራ ነው ሀቂቃ ማለት ነው። በጣም ይደብራል። እንደዛ ማድረግህ እውነት ደስም አይልም፣ ማድረግም የሌለብህ ነገር ነው። ይሄ ጥሩም ማድረግ አይቻልም። እንደዛ ማድረግ የለብህም። እውነቴን ነው። ገባ እና እሷ ያው እቅፍ አድርጎ አብሽሪ ተጎንሽ ነኝ ብሏታል። ገባችሁ አይደል? ስለዚህ ያ ነገር እንደዛ መደረጉ በቃ ተውፊቅ የወደደችው ጋር ነው መኖር የምችለው እንጂ አልወደደችው ጋር መኖር ስለማይቻል እንደዛ ባታርጓትና ልጅቱን ባታስከፏት ብዬ እላለሁኝ። ምክንያቱም የሰው ልጅ የወደደው ጋር ነው እንጂ የሚኖረው አልወደደው ጋር ስለማይኖር ማለት ነው። እውነት ለምን ምን አስፈለገ ግዴታ ውደዱኝ? ኧረ ተው ነው ነው አያስጠላም? እንደ ይሳቅ ይሳቅ በጣም ደብራል። በጣም ደባሪ ነገር አታድርግ። እውነቴን ነው። ግዴታ ትወደኛለች። ኧረ ተው እንደ እናንተስ ነገር አሁን ድክርክር ያደርገኛል እንደ የወንድ ነገር ማለት ነው። በቃ ግዴታ ላይ የሴት እንትናን ለዛ ነው አላለም። አይ ሴት እኮ ተወደደች ወደደች ነው ይሳቅዬ። እና ከዛ ውጭ ይሄ ምናምን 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 አትፈልግም። የፈለክ መልከኛውን አልኩ የፈለገ ማርግላት አልኩ በፈለገም እንደው እንትንም ፈለክ ነገር ሀብትም ኑሮ ሴት ልጅ ከወደደችው ውጭ ምንም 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 በቃ ምንም በገንዘብ አትገዛም። ሴት ልጅ በብልሃት፣ ሴት ልጅ እውቀት አላት። ገባ? ስለዚህ ያ ነገር ማለት ደግሞ በጣም ያስጠላል ሀቂቃ ማለት ነው። እንደዛ መደረግ የለበትም ብዬ ላለሁኝ። ይሳቅ በጣም አጥፍተሃል። ሶፊን ልቅ ያው በሳያሳ በፍቅር ይቅርታ ይቅርታ በይኝ ብለህ ይቅርታ ተደራርገህ በሰላም ብትኖር እህትህ ናት፣ እሱም ወንድምህ ነው። በሰላም ብትኖሩ ይሻላል እንጂ ወንድን ተራ ባታስይዝ ብዬ እላለሁኝ። ሰው ከሰው አይበልጥም። አንተ ማን ስለሆንክ ገባ? ምን ስለሆንክ ያ ነገር ማለት ደግሞ ና
ማለት ነው። ይህ ነገር ጥሩ ማለት ደረግሽ አንተ በዴና ሰው የረዳውን ሰው ያደረገለትን አርጌያለሁ ብሎ መናገር በጣም ያስጠላል። ሀቂቃ ማለት ነው። እንደው በአሁን ጊዜ ላይ እንዲህ ማድረግ ጥሩ አላረክም። እንደዛ መደረግ የለበትም። ስለዚህ አንተ ያንን ታረክ ለምን እንደዛ እንዲሆን አስፈለገ? ያን ደግሞ ታረክ አረክ ነው ግን አርገህ ልክ እንደ እንትን ማድረግ ማለት በጣም አይደብርም? እንደ ይሳቅዬ እና ደባሪ ነው። እንደዛ ባታረግ ብዬ እላለሁኝ። እና ተውፊቅና ሶፊ ለማለያየት አትሞክሩ። ፈጣሪ ነው እንጂ የሰው ልጅ አይለያያቸውም። ፈጣሪ ካለ አዎ ሊለያዩ ይችላሉ። ነገር ግን ፈጣሪ ካላለ ማንም እነሱን ሊለይም ሆነ ምንም ሊያደርግ አይችልም እላለሁኝ። እና ተቀልባችሁ ሆኑ።
አቅል ይኑራችሁ። አቅል አቅል ያስፈልጋል ለሰው ልጅ። ስለዚህ የሚያደርገውን ነገር አድርጌያለሁ ብሎ መናገር የለበትም እና ይህን ነገር አታድርግ።
እና ሶፊ ደግሞ የወደደችው ጋር ነው እንጂ የሚኖረው ያን ሰውዬ በግዴታ አድርጌላታለሁ እና ወደ ራሴ ያመጣለሁ ማለት አይቻልም። ገባህ? በፍቅር ነው እንጂ የሰውን ልጅ ማሸነፍ የሚቻለው፣ ዝም ብሎ ማሸነፍ ስለማይቻል ማለት ነው። እና
እንደዛ ማድረግ የለብህም ብዬ እላለሁ ይሳቅዬ። እና ደህና ደህና ስራ ላይ አልያዝክም፣ ጥሩም አይደለም። እንደዚህ መደረግ ነገር የሌለበት ነገር ነው። አንተ ግን የምታደርገው በጣም የሚያስጠላ ነው እና ወደ ልብ ተመለስ እንላለን። እና እንግዲህ ሀባይቢ ኑ ቶሎ ውሃ አጣጡኝ ማለት ነው። እንትን ተምር እያጠጣሁ ነው ማለት ነው። ተምር መዝራ ምናምን እያጠጣሁ ነው። ኑ አጣጡኝ እላችኋለሁ። ድርቅ በጣም ፀሐይ አይደለም እና ውሃ እየረጨሁ ነው እኔ። ስራም አረቦቼም ጋር እሰራለሁ። ተጎኑ ደግሞ ትልቅ አንዳች የሚያህል ስትራ አለብኝ እና ያው ተምር ነው። ይሄ ደግሞ እንትን ነው፣ ሳር ነው። ሳሩ ደረቀ በቃ ፀሐዩ ማለት ነው። ግዴታ ካላጠጣሁት በአንድ አፍታ ድርቅ ድርቅ ስለሚል ግዴታ ማጠጣት አለብኝ። ለዛ ነው ማጠጣው እላችኋለሁኝ። እና ቤት ጋር ያለባችሁ እስትራሃ በጣም ከባድ እውነት። ባጠገባችሁ እስትራሃ ካለ ያው ለእናንተ አስቸጋሪ ነው ብዬ አስባለሁ። ለምን ስራ ሰርታችሁ ሲቀጥል ደግሞ መልሳችሁ ያን ስታረጉ ከባድ ነው ሀቂቃ። እና ይህን ይመሰላችኋል። የምወዳችሁ የማከብራችሁ እና አብሽሩልኝ፣ ይመቻችሁ ሀባይቦቼ፣ የምወዳችሁ የማከብራችሁ ውድ የሀያት ቤተሰቦች ሰላማችሁ ይብዛ፣ ብዝት ዝት ይበልልኝ እላችኋለሁ። በጣም ነው የምወዳችሁ እና bye bye።